ሰላም ጤና ስጥልኝ የመልካ ሀሳብ ተመልካቾቻችን፣ በአራቱ ዘርፎች ከዚህ በፊት ቃል ገብተን ነበረ እንደምናቀርብ። አንደኛው የመከሰት ፕሮግራም ሲሆን እሱን የሚያቀርብልን አቶ ጤንነት ሰጠኝ ሲሆን እሱን ይዤላችሁ ቀርብ ያለሁኝ። እንዴት አለ ጤንነት?
ደህና፣ እግዚአብሔር ይመስገን ደህና ነኝ። ተመልካቾች እንዴት ናችሁ? እንዴት ከረማችሁ ይላሉ።
እሺ፣ ባለፈው በጣም ጥሩ የሆነ ፕሮግራም በላሊበላ ተዘጋጅቶ ነበረ እና ያንተ ድርሻ ምን ነበር? ምን አቀረብክ ያኔ?
እንግዲህ ብዙ ተመልካቾች ያው ብታዘገዩባቸውም ያው ፕሮግራሙ
ለሱ ይቅርታ እንጠይቃለን። እንግዲህ ተመልካቾቻችን
ምንም የዘገየ ቢሆንም እንኳን አሁን ላይ ቢመጣም በዛ በላሊበላ በ18 እና ሰኔ 18 እና 19 ላይ በነበረን ፕሮግራም ላይ እኔ ይዤ የቀረብኩት የነበረው ሀሳብ ድንጋይን በድንጋይ የማሰስ ጥበብ የሚል ነበረ ይዤ የመጣሁት። እና የድንጋይን በድንጋይ የማሰስ ጥበብ ማለት ድንጋይን እንዴት አድርገን መልሰን በድንጋይ እያሰስ ነው ስናሰስ፣ ማሰስ ማለት ቃሉ ራሱ አሁን ይሄ ማሰሻ
ምጣድ እንደምናስሰው
ምጣድ እንደሚታሰስ እንደዛ እንደሚታሰሰው ልክ እንደዛ ያኛው እንግዲህ ጨርቅና ማሰሻ አድርገሽ አይደል የምታሽው። ይሄኛውን ግን ራሱ ድንጋይን ድንጋይ ላይ ያሰስሽው የሚመጣ ለውጥ አለና እሱን በሚመለከት እንግዲህ ራሱን የቻለ ጥበብ ነው። እሱን ነበረ ይዤ የቀረብኩት ላሊበላ ላይ። ያው አንቺም እየተመለከትሽው ይሆናል። ያው በእኔ አንደበት ይነገር ብለሽ ነው እንጂ።
ግን ያው በራስህ እንድትነግረው ፈልጌ ነው። እዚህ ጋር ግን አንድ ነገር መጣልኝ። ድንጋይ ራሱ በምናፋጭበት ወይም በምናስስበት ጊዜ የራሱን ግለት ይፈጥራል ወይም እሱ ወደ እሳት ወይም አስቸጋሪ ወደሆነ ባህሪ አይቀየርም።
እንደዛ ምንድነው እሱ አንዱ መሰረታዊ ድንጋይን በድንጋይ ማሰስ ጥበብ ማለት ማንኛውንም ድንጋዮች በማንኛውም ድንጋይ የማሰስ አይደለም ሀሳቡ ያለው። አሁን እንደዛ ከሆነ አንቺ እንዳልሽው ድንጋይን ከድንጋይ ጋር ስታፋጪ እሳት የመፍጠር ጉዳይ ይፈጥራል። የምትፈልጊውንም ውጤት አታመጪም። ድንጋይ በድንጋይ ማሰስ ጥበብ የሚባለው ለምሳሌ እነ ላሊበላ አብያተ ክርስቲያናት እነዛ የተሰሩት ውቅር አብያተ ክርስቲያናት የተሰሩባቸው የድንጋይ አይነቶች ራሳቸው ይለያሉ። እነዛ የድንጋይ አይነቶች ደግሞ በመሰረታዊ ደረጃ ላይ ይታደሳሉ። አሁን እነዛን ለማደስ በሚፈለግበት ሰዓት አሁን በመደበኛው በከተማ ውስጥ ወይም ባለን አሁን እኛ ቤቶቻችን ምናምን እንዴት ነው የምናድሰው ስንል ከመጀመሪያ የተሰነጣጠቀውን እንደፋፍናለን። ከዛ በኋላ እንደገና ቀለም እንቀባለን። እንደዚህ አይነት አይደል ማደስ ማለት ለእኛ እንደዛ አይነት ሂደት ነው ያለው። ግን እነዚህን ስነ ህንፃዎች እንዴት ነው የምታድሻቸው? ምክንያቱም ከአንድ ድንጋይ የተሰሩ ናቸው ምናምና በዛ በዘመኑ የሚታደሱበት መንገድ ምንድን ነው ሲባል እነዚህ ድንጋዮች በባህሪ ሌላ ድንጋይ አለ፣ ልክ የነሱን ለማደሻ የሚሆን ድንጋይ አለ። ስለዚህ ያ የተለየ ድንጋይ ነው። ያ ድንጋይ የዚህ የእብነበረድ ባህሪያት ያለው ሆኖ ግን ከእብነበረድ ባህሪያት ይለያል። ወይም ደግሞ አሁን ብዙ ሰው እንግዲህ ተመልካቾች የሚያውቁት ይሄ ሴራሚክን ነው በጣም የሚያውቁት። ልክ የሴራሚክ ባህሪያት አሁን ሴራሚክ በፋብሪካ ምናምን ይሰራ ነው፣ ግን ሴራሚክ አይነት ባህሪያት ያለው አይነት ድንጋዮች አሉ። ምንድነው መወልወያ የሚሆኑ እንደማለት መወልወያ ራሳቸው ስታያቸው ውልውል ያለ ቅርጽ ያላቸው ተፈጥሯቸው ራሱ እንደዛ ነው። እነሱ ይደረጉና እነሱ እዚህ ድንጋይ ላይ አሁን ይሄ የላሊበላ ቅርጽ ያለው ድንጋይ እንትን ላይ እሱ ላይ ወስደሽ ታሸዋለሽ ማለት ነው። እያሰሹ እያሸሹ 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 በታሸ ቁጥር በማሰስ ቁጥር ማለት ባሰስኩት ቁጥር እያሸሁት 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 በመጣ ቁጥር የዛ የማሰስበት የድንጋይ ባህሪ ወደዚህኛው ይቀየራል፣ ይሄዳል ወደዛ። የመጀመሪያው ያንን ድንጋይ የማሰስ ስራ መሰራት አለበት ተባለ። አሁንም ጎንበስ ብለን እንግዲህ ደበቅንባት። የመጀመሪያዋ ድንጋይ እቺ ሆና ወጣች። እየተቀባበላችሁ ማየት ትችላላችሁ። ወደዛ ወይ በኋላ ታዩታላችሁ ስታልፉ፣ እዚህ ምሳ ሰዓት እዚህ ላይ ስለምናስቀምጥላችሁ። የመጀመሪያው ስራ የመፈተጉ ስራ ሲጀመር ራሱ ድንጋዩን በድንጋዩ ላይ ነው የምታሹት። ዝም ብላችሁ ቁጭ ብላችሁ ከፈለጋችሁ አሁን ምሳ ሰዓት ውጡና ድንጋዩን ልሰጣችሁ እችላለሁ፣ ማሸት ትችላላችሁ፣ ለማረጋገጥ ለምትፈልጉ ሰዎች ማለት ነው። የመጀመሪያው ስራ ይሄን በማሸት ይሄ እብነበረድ የመሰለው ክፍል መጣ። ከዛ በቀጣዩ በኃይሉም እኔም ለምን ተራ አይደርሰኝም ብሎ እሱም በእኔ ብቻ ይሆናል ወይንስ በሌላ ይሆናል ለማወቅ ነው። ደግሞ እሱ ብቻ ነው የሚችለው እንዳትሉ ነው። ሌላም ሰው እንደሚችል በኃይሉ ይችን አምጥቶ ሰራ። ከዛ ጠንከር ካለው ላይና በቃ ለሰውም ለማሳየት የምንችለው አንድ ማቅረብ አለብንና በጣም ጠንካራ ከሆነውና ላሊበላ ከተሰራበት መስራት ያስፈልጋል በሚል ይሄ ተሰራ። ይሄ perfect ነው። ይሄኛውን ለመስራት የፈጀብን ደቂቃ 30 ደቂቃ ብቻ ነው። ሀሳቡ ግን የሚጠይቀው ለአንድ ሳምንት ያክል ለ7 ቀናት ነው የሚለው፣ እሸው ነው የሚለው። 7 ቀን ብናሸው ብልባላን አይነት ነው የሚሆነው።
እንዴት ስናሽ እንደነበረ የሚያሳይ ቪዲዮ ስላለ ይህን ቪዲዮ እንድትመለከቱት ልጋብዛችሁ። ከዛ ያ ድንጋይ ያ ዝም ብሎ እንትን ያላለ በደንብ ያረጀ የሚመስለን የነበረው ድንጋይ ወደ ምንም ባህሪ ያመጣል። ወደ እብነበረድ ወይም ብዙ ሰው ያው አንጸባራቂ ወደ ሴራሚክ ይመስላል።
አንጸባራቂ
ያው በምስሉንም በዛ ላይ የሚመለከቱት ይመስለኛል። እዛ ላይ እንደሚያዩት ምስሎቹ ላይ እንደሚመለከቱት ወደ ምን ይመጣል ማለት ነው? ወደሚያንጸባርቅ ነገር ያመጣል። ማንጸባረቁ ብቻ አይደለም ትልቁ የመስታወት ባህሪ ነው የሚያመጣው ላዩ ላይ እና የመስታወት ባህሪው እየጨመረ እየጨመረ እንግዲህ ማሸቱን እኔ ካላቆምኩት እሱ እየጨመረ ነው የሚመጣው። ስለዚህ ትንሽ አሽቼ ከተውኳት ከላይ በስሱ ትሆናለች። ስለዚህ በቀላሉ አደጋ ሊገጥመው ይችላል። ሲፋቅ ሊላጥ ይችላል፣ ምናምን ሊያደርግ ይችላል። ግን ዝም ብዬ ብዙ ሰዓት ባሸው ግን ወደ ውስጥ እየገባ ይሄ ድርብርቡ እየሰፋ እየሰፋ ይመጣና እስከ 100 ዓመታት ድረስ ዳግመኛ መልሼ ማደስ አይጠበቅብኝም። በሁለተኛ ያው ስትመለከችው የሚገርም ነው የሚሆነው። ማለት ሴራሚክ ከምናስበው ሴራሚክ ማንኛውም ሴራሚክ ከምናየው በላይ የዛን አይነት ባህሪ ማምጣት ይችላል። ውበት ይኖራል። አሁን ይሄ ምስሎቹ ላይ አሁን እየተመለከትናቸው የምናገኛቸው ምስሎች ላይ የ30 ደቂቃ ያክል ነው ያሸነው። እንግዲህ አሁን እሱን አሁን እዛ ላይ ያለውን የሚመለከቱት አሁን ተመልካቾች እያዩት ያለው ቦታ ላይ አሁን 30 ደቂቃ ያሸነው ነው። አሁን እንግዲህ ይሄ አሁን እንግዲህ 30 ደቂቃ ማለት ትንሽ ነች። በ30 ደቂቃ ውስጥ ያሸናት ነች ያቺ ድንጋይ አሁን እዛ ጋር አብረቅርቃ እየታየች ያለችው ማለት ነው። ግን ያንን አሁን ለረጅም ጊዜያት ብናሸው ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን ብናሸው በጣም እየጨመረ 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 ይመጣል ማለት ነው። ይህ ሀሳብ በመሰረታዊ ደረጃ ላይ ለድንጋይ በድንጋይ ማሰስ ጥበብ እነሱ እንደነዚህ አይነት ስነ ህንፃዎች የሚታደሱበት ጥበብ ነው። ግን በሌሎች ሀሳቦች ውስጥም እነዚህ እሳቤዎች አሉ። ለምሳሌ በመቁረጫም ሲቆርጡት ቀጥ አድርጎ እንዲመጣላቸው የማድረግ አይነት ሀሳብ አለ ምናምን። ግን ወደ ሴራሚክ ግን የመቀየር ወይም ደግሞ ውሃ እንዳያስገባ ወይም ደግሞ አንጸባራቂ እንዲሆን ወይም ጠንካራ እንዲሆን የማድረግ ግን የሆነን ድንጋይ ባህሪ ወደ ሌላ ድንጋይ ባህሪ በማስገባት ውስጥ በዚህ አይነት መንገድ የሚመጡ ሀሳቦች ናቸው ላዩ ላይ ያሉበት ማለት ይቻላል።
ገብቶኛል። ለመሆኑ ድንጋይን በድንጋይ የማሰስ የማደስ ጥበብ ከዚህ በፊት የነበረ ነው ወይስ አሁን እንደ አዲስ የመጣ ነገር ነው?
እንግዲህ እንደ ቀደም ብዬ ልገልጽልሽ እንዳሰብኩት በጥንት ዘመን ላይ ባለው እንግዲህ ያው ተመልካቾች ምን ያህል መረጃው አለ የለም ምናምን በሚለው እንዳለ እንያዘውና ቀደም ባሉት ጊዜያቶች ውስጥ እንደነዚህ አይነት ስራዎች የተለመዱ ናቸው። ለምሳሌ እንደ ኖራን ተመለከተን ኖራን አሁን ብንወስድ ጄሶ ምናምን አሁን ብዙ ሰው የሚያውቀውን ጄሶ ኖራ አሁን የምንሰራበት የለም። እነዚህ ጄሶ ኖራዎችን ለምሳሌ ብዙ ሰው ራሱን ሊሞክረው ይችላል። ባልጩት ብዙ ሰው ያውቅ ይመስለኛል። እና ባልጩት ወይም የእብነ በረድ ይሄ በጣም መስታወትነት ባህሪ ኖሯቸው ልስልስ ያለው አይነት እንትኖችን ለምሳሌ ኖራን አሁን ዝም ብዬ ቀስ ብዬ እያሸው እያሸሁት እያሸሁት ብመጣ እየዘጋ ይመጣል። እየዘጋ ማለት ምንድን ነው? እኔ ልክ ሳሸው እየተሰበሰበ እዛ የኖራው እንትን እንግዲህ አንድ ነገር ውሃ የሚያስገባው ምንድነው ሲባል ከፈት ከፈት ያለ ሲሆን ነው። አንድ ነገር ከፈት ለምሳሌ መስታወት ለምን ውሃ አያስገባም ብትይ የመስታወት ውስጥ ያሉት ማቴሪያሎቹ ወይም ቁሶቹ የተሰራበት ቁስ የተጠጋጉ ናቸው ማለት ነው። በጣም እየተጠጋጉ በመጡ ቁጥር የማስገባት እንትኑ ይቀንሳል። በላም እየለቀቁ በመጡ ቁጥር ደግሞ ውሃ የማስገባት ምክንያቱም በመካከላቸው ውሃ ስለሚገባ ማለት ነው። ስለዚህ አሁን ይሄን በእንትን አሁን ለምሳሌ ኖራን ወይም ደግሞ ጄሶን ምናምን የምንላቸውን እነሱን አሁን ውሃ ባፈስባቸው ውሃው ምጥጥ ያደርጉታል አይደል? ወደ ውስጥ። እሱን አሁን ዝም ብዬ እንደዚህ ባሽባቸው ላያቸው ላይ ዝም ብዬ እያሸው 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 በመጣ እየዘጉ ነው የሚመጡት። እየዘጉ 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 ይመጡና በጣምም ባያንጸባርቅም ልክ እንደ ድንጋዩ አሁን እዛ ላሊበላ ላይ እንዳየነው አይነት ድንጋይ አንጸባርቆ ባይመጣ የመዝጋት ባህሪና የመስታወት ባህሪ ያሳያሉ። ከዛ ውሃ ብትጨምሪባቸው ምናምን የውሃ እቃ ጥንካሬያቸው የሚጨምርና እቃ ማስቀመጫ ምናምን ያለ ቴክኖሎጂው የዚህን ሀሳብ ነው በኋላ ላይ ወስዶበታል፣ ሰርቶበታል።
በዛውም ጥንካሬ ይጨምራል።
በሌላ ለምን ባህል ውስጥ አለ። ኢትዮጵያ ውስጥ ብቻ ያለ ባህል አይደለም። ይሄ ጥንታዊ የምታላቸው ሶሪያ አካባቢ ለብዛት ይታወቃል። ህንድ ይኑራቸው አይኑራቸው አላውቅም። ግን እንደዚህ አይነት በቃ ይበልጥ ወደ ሶሪያ እነዚህ ምናምን አካባቢ ላይ ይታወቃል። እንደነዚህ አይነት ጥንት ዘመን ላይ የማደሱ እሳቤዎች እነኛ አሉ። ኖራዎችን ምናምን የሚገለገሉ ህዝቦች በዚህ ይገለገሉበት ነበር፣ ይታወቃል። ስታሺው ኖራውን ለመዝጋት ስትፈልጊ ለምሳሌ የኖራ በኖራ የተሰራ ውሃ ማስቀመጫ ወይም ገንዳ መስራት ብትፈልጊ በዚህ አይነት መንገድ ስታሺው ኖራው ይዘጋና ውሃ ይይዛል። በነገራችን ላይ አሁን እሱ በምን አይነት መንገድ ነው የሚገለገሉት? አንዳንድ ቦታ ኖራውን በመደብደብ ነው የሚገለገሉ። ዝም ብለሽ ስቀጠቅጪው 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 ምን እያደረገ ይመጣል? እየላመ እየላመ እየተጣበቀ እየተጣበቀ እየዘጋ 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 ይመጣና በኋላ ውሃ መያዝ ይችላል። ውሃ መያዝ የሚችልበት ደረጃ ይደርሳል።
አሁን ይሄ ሀሳብ እንደነዚህ አይነት በሚመስሉ አይነት እይታዎች ውስጥ አለ። ከዚህ በፊትም ቀድሞም የነበሩ ሀሳቦች ናቸው። ግን አሁን እኔ የምልሽ ደግሞ የድንጋይ ላይ ማሰስ የሚባለው ግን የተለየ እሳቤ ነው። ለምን የድንጋዩን አይነት መምረጥ ይጠይቃል ራሱ። ይሄ ድንጋይን በድንጋይ ማሰስ ጥበብ ለላሊበላ ላይ ድንጋይ ብቻ ሳይሆን ይሄ የሚጠረቡ ድንጋዮች በሙሉ ይሰራል። ከይሄ ጥቁር ድንጋይ ምናምን ከምንላቸው በስተቀር ከምናስስበት ድንጋይ ጥንካሬ፣ እንግዲህ የድንጋይ ባህሪያት ሶስት አይነት ባህሪ ነው የሚታሰበው። አንዱ ምንድነው ቅርጻቸው ተብሎ፣ አንዱ ጥንካሬያቸው፣ አንዱ ቀለማቸው ተብሎ ነው የሚወሰደው። ድንጋዮች የሚታወቁት በዛ ነው። ስለዚህ ጥንካሬያቸው ከምናስስበት ድንጋይ ከታች ካለው ድንጋይ ጥንካሬ ከዚህ ከማሰሻው ጥንካሬ በታች ከሆኑ መታሰስ ይችላሉ ማንኛውም ድንጋዮች። ከሱ ከበለጡ ግን ራሱን የላይኛውን ስለሚፍቁት አቅማቸው ጠንካራ ስለሆነ፣ ለምሳሌ አሁን ይሄ እየተፈጨ የሚሰራው ድንጋይ አለ አሁን ለሲሚንቶ ጋር የምንቃ አርማታ ምናምን፣ እሱ አሁን ጠንካራ ጥቁር ድንጋይ አሁን እሱ ላስሰው ብትይ አይመጣልሽም። ለምን? ራሱ ጠንካራ ስለሆነ ያ የማሰሻውን ድንጋይ ራሱ ይፍቀዋል መልሶ። የማሰሻው ድንጋይ
የሌላውን ድንጋይ ባህሪ ሳይሆን የራሱን ባህሪ ለዛኛው ድንጋይ
አዎ፣ አቅምም አለው እንጂ አቅም ስላለው እሺ ብሎ አይታሰስለትም። ባህሪም መቀየርም ሳይሆን ይፋፋቃሉ። ይሄኛው እኮ አይፍቀውም። አሁን እኮ ላዩ ላይ ሲሽከረከር የላይኛው ለስላሳ ነው፣ ይሄኛው ሻካራ ነው። አሁን ለምሳሌ ላሊበላ ያየነው ድንጋይ ሻካራ ነው፣ ምክንያቱም አርጅቷል። አርጅቶ ሻካራ ሰርቷል። ከዛ ያኛው እኔ ደግሞ ማሽበት ድንጋይ ደግሞ ለስላሳ ነው። ስለዚህ ሳሽበት ያኛው ሻካራው ይሄኛውን አይፍቀውም። ገባሽ? ይሄ የላይኛው ማሽበትን አይፍቀውም። ስለማይፍቀው ምን እያደረገው ይመጣል መሰለሽ? ያኛውን ወደ የቦታው እያስገባው ይመጣል። እየገፋው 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 እየዘጋ ይመጣል። Even እንግዲህ በጣም አሁን እኛ በሙከራም በሰራንበት የተሰነጠቀ ይዘጋል። የተሰነጠቀ በጣም ትልቅ ስንጥቅ ራሱ በዚህ መንገድ ባሸው ይዘጋል። በነገር እየዘጋ እየዘጋ መጥቶ ይዘጋል። ይሄ እንግዲህ ትልቅ ነገር ነው ማለት ነው። ትልቅ ነው። ሁለተኛ ያው እንዳልኩሽ ውበቱም ትልቅ ነገር ነው። በውበቱም ስትመለከችው በጣም ላሊበላ በዛ አይነት መንገድ ቢሆን ብለሽ ስታስቢ በጣም ልትደነግጪ ትችያለሽ። በወዲህኛውና በዛኛው በኩል ያለው ልዩነት በጣም
በቀጣይ ልጠይቅ ያሰብኩት ጥያቄ ነበረ።
እሺ።
አሁን በጣም የሚገርም ነገር ተመልክተን ነው የተመለስነው። አንተ እንዳልከው በጣም የለሰለሰና ያማረ ወጥቷል ድንጋዩና ይሄንን ነገር ሙሉ ላሊበላ ያሉ ውቅር አብያተ ክርስቲያናቶች ላይ መተግበር ይቻላል ወይ? እሱን እንደዛ ማደስ
ይቻላል፣ በደንብ ይቻላል። አሁን ምንድነው ጥያቄው? ያው እኛ ጋር ያለው አንዱ ትልቁ ክፍተት ጉዳይ ሀገር በቀል በሆኑ ሀሳቦች ወይንም እንደዚህ አነስ ባሉ ሀሳቦች የሚነሱ ሀሳቦች እንደ ትልቅ ሀሳብ ያው የመውሰዱ ችግር አለ። ሁለተኛ ማን ነው ራሱ ኃላፊነቱን ወስዶ ለመስራት የሚሞክረው የሚለው ጥያቄ ውስጥ የሚገባ ነው። በሶስተኛም ደረጃ ላይ ሲመጣ ያው ላሊበላ አሁን በዩኔስኮ የተመዘገበም ስለሆነ ማንም ሰው ገብቶ ለመስራት የዩኔስኮ ፍቃድ ምናምን የሚጠይቁ ጉዳዮች ያሉት ይመስለኛል። ዝም ብሎ መስራት የሚቻል አይመስለኝም። ዓለም አቀፍ መስመሩ ራሱ ያንን እድሳቱን እውቅና መስጠት ይጠበቅበታል የሚል ነገር አለ። ግን በዩኔስኮ ውስጥ ያልተመዘገቡ ግን ኢትዮጵያ ውስጥ ግን ያሉ በጣም ብዙ ቤተክርስቲያናቶች፣ ውቅር አብያተ በተመሳሳይ ላሊበላ ላይ እዛው ላሊበላ ዙሪያ ላይም በጣም በብዛት የሚታዩ አሉ። እነሱንም መስራት ይቻላል። ይህንንም ቢሆን የራሳችን እስከሆነ ድረስ መቼስ ለማደስና ለምንትን እንትን ሊሉት አይችሉም። ግን ያንን አሳምኖ እነሱን እንደዛ ደረጃ ሊሰራ ነው ብሎ አሳምኖ በዛ መንገድ ለማምጣት የሚቻለው ያው እኛ ጋር ምንድነው ኃላፊነት የሚወስድ የለም። ሁሉም ሰው ሌላ ሰው ጠባቂ ነው አይደለ? ሀገራችን ውስጥ በብዛት የምናየው እንደዛ ነው። ከሌላ የሚመጣ የምንጠብቅ ስለሆነ ያንን ኃላፊነት ወስዶ ትልቅ እንትኑን ወስዶ ያ ነገር ይሰራ ብሎ ለሚል ሰው ሊኖር ይችላል የሚል ሀሳቡ የለኝም። ግን እንደኔ እምነት ግን እኔም ፍላጎቴና ሀሳቤ በዚህ መንገድ ማድረግ ይቻላል የሚለውን ማሳየት እንጂ መተግበሩ የትውልዱ ጉዳይ ነው፣ የኛ ጉዳይ አይደለም። ትውልዱ ይጠቅመኛል ሲል ሊተገብረው ይችላል። ግን እንዳለ ጠየቅሽኝ ጥያቄ በሙሉ ቤተክርስቲያናቶቹ ላይ መተግበር ይቻላል። ሌላ ላሊበላን ለጉብኝት በብዛት የሄዱ ሰዎች ካሉ የቤተ መድኃኔዓለም በላይ ስንገባ የቤተ መድኃኔዓለም በሩ ላይ ወደ ቤተ ማርያም መግቢያው በር ላይ ሄዳችሁ አይታችሁት ከሆነ በጣም የተወለወለ መስታወት ነው የሚመስለው እና ሊያንሸራትታችሁ ይችላል ካልተጠነቀቃችሁ ራሱ። በነገራችን ላይ ያ ቦታ የተለየ ድንጋይ ሆኖ እንዳይመስላችሁ፣ ያው የቤተ ክርስቲያኑ አካል ነው። ድንጋይነቱ ያው ነው ያው ነው። ግን በእግር ብዙ ጊዜ ስለምትረግጡት ስለምትወለውሉት ማለት ነው። የእግር ደግሞ የሰው ባህሪ ደግሞ ምንድነው በሳይንሱ ቋንቋ energy ይወስዳል የሚል ነገር energy አይደል? ኤሌክትሪክ ሲይዛችሁ የሚዘርዛችሁ ወደ መሬት የሚወጣው ነው ከእናንተ የሚወጣው ወይም እንዲህ ነው ነገር ጠጥ የሚለው ነገር የለም በእጅ ስትነካኩ እንደዛ አይነት ነገር ስላለው በባዶ እግሩ ሰው ሲሄድ ያንን ነው everyday እንደዚህ ስለሚያሸው ያ እንትን ስለሚመጣ ያ እየወለወለ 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 ጠንካራ ሆኖ ያሳያል። ልክ እኔ እሱን ሳይ እንዲህ አልኩኝ፣ ይሄ ነገር እውነት ነው ማለት ነው በቃ። እና ከዛ ብልባላ ጊዮርጊስ ሄደን ስለነበረ ብልባላ ጊዮርጊስ ጀርባው ላይ ሄዳችሁ ስትመለከቱትም በጣም በሚገርም ሁኔታ እሱ ደግሞ መስታወትነቱ በጣም ሰርቶ ውስጡ pattern ኡ ያሳያል። ውስጥ ላይ ልናየው እንችላለን። እዚህ አካባቢ ይዤው ስለመጣው እንዴ በደንብ ይታያችሁ አይታያችሁ አላውቅም። ይሄ ብልባላ አካባቢ ላይ ቤተ መድኃኔዓለም፣ ብልባላ ጊዮርጊስ፣ ቤተ መድኃኔዓለም፣ ቤተ ገብርኤል አካባቢ የሚገኙ ናቸው። እነዚህ ሄዳችሁ ወይ እናንተም ቅርብ ስለሆነ አሁን ነገ ዛሬ ከሰዓትም ሄዳችሁ ማየት ትችላላችሁ። ሁላችሁም ቤተ መድኃኔዓለም አካባቢ ያለውን የሱ ጥቁር ነው። የቤተ ብልባላ ጊዮርጊስ ምናምን ስታዩ ደግሞ የሆነ ቀይ ሆኖ ይሄ ነጫጩ ውስጡ አለበት። እንዴት ያምራል መሰላችሁ! የሆነ ሰማይ ነው የሚመስለው። በጣም ነው የሚያምረው እና ያ መስታወት ነው። እላዩ ላይ እንኳን ውሃ ገብቶበት ምናምን ልትሉ ቀርቷችሁ እናንተ ልትሰብሩት ብትፈልጉ ራሱ በጣም ጠንካራ ነው ታውቃላችሁ። የውሃ ጉዳይማ ጭራሽ ማይታሰብ እንዴት ብሎ ይገባበታል? ስንጥቁ ምናምን ምን ስንጥቅ አለ? በቃ ይደፍናል እኮ፣ ስንጥቅ የለም፣ ይደፍናል በሙሉ፣ ምንም የለም። በቃ አስቡት፣ እብነበረድ በመሰለበት በዚህ በሚያምር በሚያምን እብነበረድ በመሰለበት ቤተክርስቲያኑን ሳሉት እናንተ። የላሊበላን ቤተክርስቲያኖች በአጠቃላይ ህንፃዎችን እስቲ ሳሉት በዛ መንገድ ምን እንደሚመስሉ እስቲ ያስቧቸው። በዛ ዘመን ምን ይመስሉ ነበረ? እንደዛ ነበሩ። ግን ታውቃላችሁ ይሄንን እንደዛ ነበሩ። የት ጋር ቁጭ ብላችሁ እንደምታስቡ አያችሁት? የቱን ስፍራ እያስጎበኛችሁ እንደሆነ አያችሁት? የቱን ቦታ እየሰራችሁት እንደሆነ እንዴት እንደወረዳችሁ አያችሁት? ቅርጹንና ለዛውም ሀሳቡን አታውቁትም። ከጀርባ ያለው ለምን እንደሰራው፣ ለምን በቀኝ እንዳልዞረው ወይ በግራ እንዳልዞረው፣ ያው የፈረደበት ኢየሩሳሌም ጉዳይ አለ። ከመስከረም በኋላ ላይ ወደዛ መሄዳችን አይቀርም እኛም። ስለዚህ እዛም ያለውንም እንደዚሁ መፍትሄ ለመስጠት ወደዛው እንሄዳለን። ግን እዛ እስከምንሄድ ድረስ ያው የኢየሩሳሌምን ጉዳይ እያመጣችሁ ያው መተንተን ነው ስራ። ሌላ ምን ትሰራላችሁ? ሁሉን በሱ እያስታከካችሁ ሰው መናገር ሲያቅተው በጎረቤቱ እንደሚያሳብበው አይነት ልክ እንደዛ አይነት ነገር ነው የሚያሳየውና ግን እነዚህ ቤተክርስቲያናቶች ይሄንን ነበር የሚመስሉት። እወቁ፣ ሙሏቸው ይሄንን ነበር የሚመስሉ። እንዴት ሊያምሩ እንደሚችሉ ማመን ነው የሚያቅተው። የምን ፀሐይ የምን ያንን የሚያክል ብረት መደርደር ነው። እንግዲህ ያ መልክ ያ ቀለም ጥቁር ነው እዛ ጋር የሚታየውና ያንን ወደ ቤተክርስቲያኑ ብንወስድ ቤተ መድኃኔዓለም መልኩ ምንድነው የሚመስለው ሲባል አሁን የምናውቀው መልክ አይደለም። አሁን የምናውቀው መልክ ሁሉም ቤተክርስቲያናት ያለው ዝም ብሎ ድንጋዩ ነው፣ ዳለቻ color ያለው ቀለም ያለው ዝም ብሎ።
እንዲያውም ትንሽም ወደ ድንጋዩ ወደ መሻገት ነገር እና እሱን ነው እኛ አሁን እያደነቅንና እየወደድን ያለ ነው።
አዎ፣ ሻግቶ በጣም የተጎዳበት
አሁን ባሰብነው መልኩ ወይም አንተ በሰራኸው መልኩ ላሊበላ ቢታደስ ምን ያህል ሊያምርና ምን ያህል ደግሞ ረጅም ዓመት ሊራመድ እንደሚችል ማሰብ።
አዎ፣ አሁን ደጅ ላይ ካለው አሁን ሳይቆፈር ዝም ብሎ ሳይሰራ የቀረው ድንጋይ አለ አይደል? ሰው የሚሄድበት ከተሰራው ቤተክርስቲያን ደጅ ላይ ያለው ድንጋይ አለ አይደል? ያልተሰራው ድንጋይ በእሱና በቤተክርስቲያኑ መካከል ልዩነት የለም። አሁን መልኮቻቸው አንድ አይነት ነው። ብቻ ቅርጹ ላይ ነው አሁን እያወራንበት ያለው። ግን ቅርጹ ብቻ አልነበረም፣ ውበቱም ነበረ እዛ ላይ ነው። ውበቱም ነበር። ያ ውበት እዛ ላይ ሲያርፍ ብንመለከተው በጣም የሚገርም ውበት ነው የሚኖረው የነበረው። እና ሁለተኛ ሲታሹ ምን አይነት ቀለማት ያመጣሉ የሚለው ገና መረጋገጥ ያለበት ጉዳይ ነው። እንዳልኩሽ ቤተ መድኃኔዓለም ላይ እንደዛ ያሳያል። ብልባላ ጊዮርጊስ ላይ ወደ ጀርባው አካባቢ ላይ አሁንም እንደዚሁ እድሉን አግኝተውት ለመጎብኘት የቻሉ ሰዎች የሚያውቁት ይመስለኛል። በጀርባው ወይም ደግሞ ወደፊትም ሄደው ለማየት የሚፈልጉ ሰዎችም እንደዚሁ ሊያዩት ይችላሉ። በጀርባው በኩል ላይም ገብተሽ ብልባላ ጊዮርጊስ አይተሽው ከሆነ ደግሞ የእሱ የሚገርም ነው። ውስጡ ይሄ የቅርጻ ቅርጹ ይሄ የነጭና እንትን የሆነው ክፍል ውስጡ ይታይና ሌላ color ይሄ ምንድነው አሁን እብነበረዶች
የራሳቸው ውስጥ ያለ
ውስጣቸው ያለው ንድፍ ነገር የለም። አዎ፣ እሱ የሚያማምር ነገር የሆነ ስራ ስር የሚመስል እሱ ነገሩ ይታያል እዛ ላይ። ያ ሙሉ ቤተክርስቲያኑ ላይ ቢያርፍ መቼ ሲል ብልባላ ነው የተመለከተ ደግሞ በጣም ተጎድቷል። እሱ ደግሞ በጣም ራቅ ስለሚል ወደ ከላሊበላም ቀደም ብሎ የተሰራ ስለሆነ በጣም ተጎድቷል። ያ ይሄ ነበር ብለን ብንል በጣም የሚያስደነግጥ ነገር ሊገጥመን የሚችል ነው። ስለዚህ እንግዲህ እንዳልነው ይህንን ያህል ክፍተቶች እንዳሉ ያሳያል። የእኛ ጉዳይ ያሉትን ጥበቦች ገልጦ ማምጣት ነው። መተግበርና ወደ መሬት ማውረድ የትውልድ ነው። ለምን? ምክንያቱም አንድ ሰው ብቻውን ተግብሮም አስቦም አይችልም። በምን አቅም እኔ ተግብሮም ብባል እኔ በምን አቅም ተገብረዋለሁ? በምንስ ልሰራው እችላለሁ? ግን በስርዓት ከተቻለ ግን ይቻላል። በደንብ የሚቻልበት ጉዳይ አለ። ሌላው እዚሁ እግረ መንገዴን ማነሳልሽ ሀሳብ ድንጋይን በድንጋይ ማሰሱ ጥበብ እንደተጠበቀው ሆኖ በዚህ ውስጥ እንደገና ሌላ ሚና የሚጫወቱ ደግሞ እጽዋቶች አሉ።
እጽዋቶቹ ከዛ ድንጋዩ ላይ የማሰሻው ድንጋይ ላይ አሁን ለምሳሌ ማሰሻ ስትጠቀም ጎመን ዘር ትገለገይ የለ? እንደዛ የምትገለገይባቸው ደግሞ የቅባት እንትኖች አሉ።
ቅባት ያላቸው እህሎች
አሉ። እኛ ያው ዝርዝሮቹን አሁን ለመስጠት ስላልፈለግኩ ነው። ግን እነዚህ አሉ። እነሱን ወስዶ ደግሞ ላዩ ላይ አስገብቶ በሱ ደግሞ ይታሻል። እንደሱ ደግሞ በሚያደርግበት ሰዓት ላይ የበለጠ ጥንካሬውንና ፍጥነቱን ይጨምረዋል።
ፍጥነት ለመጨመር ይሆናል።
ለምን ለድንጋዩ ለመንሸራተት እድል ይሰጠዋል። ቶሎ ቶሎ በተንሸራተተ ቁጥር ግን መጀመሪያ አካባቢ አሁን ለመንሸራተት ይቸገራል። ለምን ወጣ ገባ ነገር ስላለው ያስቸግረዋል። ከዛ ግን ይህንን አሁን ቅባቱን ስታደርጊለት ግን ቶሎ ቶሎ መንሸራተት ባህሪ ስለሚያሰብ በተንሸራተተ ሙልጭ ሙልጭ ባለ ቁጥር ቶሎ ቶሎ ቦታ ቦታ ለመያዝ እድል ያገኘንና የምትፈልጊውን ቀለም ማግኘት ትችላለሽ። ሁለተኛ አሁን ወጣ ገባውንም እንደዚህ ቅርጽ ለመስጠት ሌላ ድንጋይ ደግሞ መጠቀም ያስፈልጋል። መጀመሪያ በሌላ ድንጋይ ነው የሚታሸው። ሲታሽ ቀጥ ይላል። ለምን ያ መወልወያው ድንጋይ ሄዶ ሲያርፍ፣ መወልወያው አሁን የምትሰራው በእጅሽ ሙሉ ነው። እንደዚህ ከተሽ ነው የምታሸው። እኔ ለአጋጣሚ እዛው በተገኘ ድንጋይ ነው እንግዲህ ሁለት ድንጋዩም እዛ ነው ያገኘሁት ከዛው አካባቢ እንጂ ከዚህም ወስጄው አይደለም ድንጋዩን እኔ የሰራሁበት እንትን እና ድንጋዩንም በዛው መንገድ ላይ ጥሩ ድንጋይ ካገኘሽ እዚህ እጅሽ መካከል ላይ የምትገባ ይደረጋል። እንዲህ ስትሆን ትመቻለች እንደዚህ ለማሸት። እንደሱ በማድረግ እንደዚህ እንደዚህ እየወለወልሽ ምናምን ምናምን ታመጭባታለሽ። መጀመሪያ ግን ቀጥ እንዲል ለምን ወጣ ገባ ወጣ ገባ ካለው የጎባጣውን መልሰሽ ከታችኛው ጋር እስኪያገኘው ድረስ ላይ ብልጭልጭ አለ። አሁን የሆነ የተሰራ መጀመሪያ አካባቢ ሞከር ነው አለ የሆነ ቦታ የሆነ ገባ ወጣ ይላል። ብዙ ሰዓት ይወስድብሻል ማለት የላይኛው ታችኛው ላይ እስኪደርስና ከእሱ ጋር እኩል እስኪሆን ድረስ። ግን አንቺ መጀመሪያ በሌላ ድንጋይ ይኸው ቅድም ባልኩሽ ጠንካራ በሆኑት ድንጋዮች አንዴ ስታሺው ቀጥ ይላል። እንደ ብርጭቆ ወረቀት እንደማሸት ማለት ነው። እንደ ብርጭቆ ወረቀት ማለስለስ ስታለሰልሽው ቀጥ ካለ በኋላ ቀጥለሽ በዛኛው ድንጋይ በመወልወያው ስትወለውይውና ቅባቱን እያስነካሽ ስታመጭበት በጣም የሚገርም አይነት መጠን ያመጣል። ፍጥነቱንም ይጨምረዋል ማለት። ስለዚህ ቅባቶቹም አሉ። የበለጠ ቅባቶቹ ላይ ጥናት የበለጠ ጥናት ሳይሆን የሆነ ምልከታዎች የሚያሳዩ የደረስንበት አለ፣ ግን ሌላም ተጨማሪ እንዳሉ የሚያመላክት ሀሳብ አለ። ምክንያቱም የብርሃነ ዘይት፣ እብነ ዘይት ምናምን የሚባሉ ሀሳቦች አሉ እኛ የምናውቃቸው። እነሱ ላሊበላ ላይ እንደሚገኙ ይታወቃል። ውሃው ላይ ምልክቶች ይታያሉ። እነዛ የተወሰነ እኔም አይቼባቸዋለሁ እዛ አካባቢ። ስለዚህ እነዚ አይነት ዘይቶች ደግሞ ካሉ ደግሞ በእነሱ ዘይቶች ደግሞ የበለጠ ቢታሽ ደግሞ በጣም በተሻለ ደረጃ ጥሩ ሆኖ ሊመጣ ይችላል የሚል ሀሳብ አለ። እንግዲህ እነዚህ ጉዳዮች ነው ያለው። ያው የእኛ ጉዳይ ሀሳቡን የማመላከት እንዳልኩሽ የጥበብ ዘርፉን ገልጦ ማምጣት ነው። እንግዲህ
ሌላውን ስራ ያው አሁን ደግሞ ብዙ ቴክኖሎጂዎች መጥተዋል። ምናልባት እሱን የሚደግፉ በፍጥነት የሚጨርሱ ወይም አሁን ያንተ ያልካቸውን ነገሮች በአጭር መንገድ ሊጨርሱ የሚችሉ ቴክኖሎጂዎችም ሊመጡ ይችሉ ይሆናል። ስለዚህ በዛ በቀላሉ ማለቅ የሚችል ስራ ሊሆን ይችላል።
አዎ ኃላፊነት የሚወስድ ሰው ችግር ነው እንጂ የቴክኖሎጂው እጥረት ጉዳይ አይመስለኝም። እኔ እንደኔ ግምት ከሆነ ምንም የተወሰነ ሰው 20 እና 30 ሰው 40 ሰው ወስደሽ እኮ ልትሰሪው ትችላለሽ። እኛው በግላችንም ልንሰራው እንችላለን። ይሄ ምንም ትልልቅ ወጪ የሚጠይቅ አይደለም። ሰው ለጽድቅም ብሎ እንኳን አሁን ላሊበላም በዚህ መንገድ እንስራ ቢባል ሰውን በፍቃደኝነት በበጎ ፍቃደኝነት እንኳን ገብቶ ይሰራዋል። ግን ያንን ኃላፊነት መወስዶ የምንለው ነው። እኛ ሀገር ላይ ከባዱ ጉዳይ ምነው ሁሉም ኃላፊነት መውሰድ አይፈልግም። እንዳልኩሽ ያንን ኃላፊነት ወስዶ እዛ ቦታ ላይ ለማድረግ የሚካሄደው መንገድ ነው። በገዛ እንትናችን ድፍረቱ የለንም ሌላ አካል እንዲመጣልን የመፈለግ አይነት ስሜት ስላለ ለራሳችን ጉዳይ ራሳችን እንወጣዋለን የሚለው አስተሳሰብ እኛ ጋር እስኪመጣ ድረስ የምንዘገይ ይመስለኛል። ለዚህም ብቻ ስራ አይደለም፣ ለብዙ ስራዎቻችንም እንደዛ ነው። ብዙ ኢትዮጵያ ውስጥ እኮ የብዙ ችግሮቻችን መፍትሄ እኮ የሚያውቁ ሰዎች ብዙ አሉ። ጠፍተው አይደለም፣ በጣም ብዙ ሰው አለ። እኔም ብዙ የማውቃቸውም ሰዎች አሉ ብዙ ነገር ያላቸው። ግን ያንን ወስዶ መተግበር ግን ፍርሃቱ አለ። ያንን ወስዶ ለመተግበር የሚፈልገው የመንግስትም አካል ይሁን የሃይማኖትም ይሁን ምንም ፍርሃቱ አለ። ለምን ቀድሞ ያለቀ ወይም ደግሞ የእነኛም ተጽዕኖ አለ፣ የውጭዎቹም ተጽዕኖ አለ። እነሱ ካላረጋገጡልን የምንለው ነገር አለ፣ መፈተሽ አለበት የሚባል አለ። አሁን የእጽዋት መድኃኒቶቻችን አሁን ለበሽታ አለ ትልልቅ የምንላቸው በሽታዎች እኮ መድኃኒት የሚሆኑትን መድኃኒቶች ያገኙ ሰዎች እኮ አሉ። እኔ አሁን አውቀውም እኔም አውቀው ብዙ ነገሮች አሉ የሚታወቁ አሉ። ግን እነኛን አይለሽ ወጥተሽ ለህዝብሽም ለምናም ማድረግ አትችይም። ለምን ያንን የሚወስደው አካል ኃላፊነት መውሰድ አይፈልግም። ምክንያቱም ያው በራሳችን ራሳችን ነው የምንለው ቀን እስኪመጣ ድረስ ማለት ነው። ያ እስካልሆነ ድረስ በተወሰነ ደረጃ ሊያስቸግር ይችላል። ቢያንስ ቢያንስ ግን እንደኔ እምነት ለትውልድ ይህ ሀሳብ ይቀመጣል። እኔ እሱን የፈለኩት እኔ አሁን አዎ በቃ ለትውልድ ይቀመጣል።
እንዳለ አውቀናል። ቢያንስ ቢያንስ ወጥቷል።
አንድ ቀን እቺ ሀገር በራሷ ሰዎች ሀሳብ፣ በራሷ ዜጎች ሀሳብ ወይም በራሷ ልጆች ሀሳብ የምትተገበርበት መተግበር የሚጀመርበት ዘመን ይመጣል። መቼስ አይቀርም። ስለዚህ ያ ሲመጣ ለእነሱ ይጠቅማቸዋል በሚል አስቀምጦ ማለፍ ያስፈልጋል በሚል ነው እንጂ ይሰራል ብዬ አይደለም ላሊበላ የሰራው ትንሽ
ቢሰራስ የሚል ሀሳብ ስለመጣልኝ ነው። Anyway
ከተሰራ ሰየው፣ እኔም ደስ ይለኛል። ግን እኔ እንትኑ የለኝም ይሰራል የሚል አሁን እንደዚህ ምናምን ያልኩት ነገር የለም። ወደ ሌሎቹ ሀሳቦች ገብተናል። እንደውም እሱኛውን አልፈን ሌላ ደግሞ ሀሳቦችን እያሰብን እየሰራ ነው። ብቻ ለማንኛውም እኛ የመጣንበትን ነገር ገልጦ የማምጣት ጉዳይ ነው። ሀሳብን ጥበብን ገልጠን እናመጣለን። ክፉም ከሆነም ሰው ይተወዋል፣ ደግም ከሆነ ይወስደዋል። ከተሳሳትንም ያው የሚናገረውን ይናገረናል። ምንም ይሁን ምንም ሰው የአቅሙን ያክል ይሞክራል። ግን ለትውልድ እያስቀመጥን መሄዱ ክፋት የለውም። ያ በጣም የሚያስኬድ ሀሳብ ስለሆነ በደንብ ያንን እያስጠበቁ መሄድ ጉዳዮች ላይ ማተኮር ነው የሚያሻው በሚል ነው እየሰራንበት። አሁን በጣም በተሻለ ደረጃ በእብነ ዘይቱና በእብነ ብርሃኑ የሚባሉ ሁለት ስላሉ እነዚህ ሁለቱ ላይ በደንብ ለመስራት ሀሳቦች እናደርግበታለን። እሱ ላይ የበለጠ ትኩረት ሰጥተን እየሰራንበት ይገኛል ማለት ነው። እነዚህ ነው የሚመስለው።
ስለነበረን ቆይታ እጅግ በጣም አመሰግናለሁ ጤንነት።
በጣም አመሰግናለሁ።
እንግዲህ በሚቀጥለው እንገናኝ እንዳለ ሌሎች በጣም ብዙ እንግዳዎች ይኖሩናል። ስለዚህ በአዲስ ሰዎች ወይም በአዲስ ሌላ ክስተቶች ነው የምንገናኘው ማለት ነው።
አዎ እንግዲህ እሱን አላውቅም። እንግዲህ የሚመጣውን ነገር እኔም በእኔ በኩል እጅግ አድርጌ አመሰግናለሁ። አመሰግናለሁ ተመልካቾችም።